ብዙዎችን ያስገረመ ስህተት ሰራ። ከዛ በኋላ ደግሞ አባቱ በሞት ተለዩና ጥሩ የማይባል ጊዜን እያሳለፈ ነው የሚገኘው። ይህ የኮትዲቫር ግብ ጠባቂ ሐሙስ አልጄሪያን ይገጥማል። በጣም ወሳኝ ጨዋታ ነው የሚሆነው ለሁለቱም ቡድኖች ማለት ነው። የቱኒዚያን ሁኔታ ስንመለከት ዋቢ ካዝሪ ከማሊ ጋር በተደረገው ጨዋታ ፍጹም ቅጣት ምት ስቶ ነበር። ፍጹም ቅጣት ምት በሳተበት ወቅት አንድ የቱኒዚያ ወጣት ወይም ደግሞ በጣም ልጅ የሆነ ደጋፊ እንባውን መቆጣጠር አቅቶት ሲያለቅስ በቴሌቪዥን እይታ ስር ውስጥ ገብቶ ነበረ። ከዛም በኋላ ባለፈው እሁድ ዕለት በተደረገው ጨዋታ ካዝሪ ሁለት ግቦችን ባስቆጠረበት ጊዜና እንደዚሁም ደግሞ ቱኒዚያ ባሸነፈችበት ወቅት ልጁን ከደጋፊዎች መካከል ሄዶ እንደዚሁ ማሊያ ሰጥቶት አብረውን ፎቶ ተነስተዋል። በዛም ልጁን ሊያጽናናው ችሏል ማለት ነው ዋቢ ካዝሪ። ይሄ ከተፈጠሩ አንዳንድ አስገራሚ ነገሮች መካከል በአፍሪካ ዋንጫ ከተመለከትናቸው ማለት ነው። እንደዚሁ ትኩረትን ከሳቡ ነገሮች መካከል ሊጠቀስ ይችላል ተብሎ መናገር ይቻላል። ሌላው በዛሬው ዕለት ከሚካሄዱ ጨዋታዎች መካከል የዚምባብዌና ጊኒ የሚያደርጉትን ጨዋታ በተለየ መልኩ የሴት አርቢተሮች ናቸው የሚመሩት። በአፍሪካ ዋንጫ ታሪክ ለመጀመሪያ ጊዜ የሴት አርቢተሮችን ያቀፈ ቡድን ወይ ደግሞ የሴት አርቢተሮችን የያዘ ቡድን ይህንን የአፍሪካ ዋንጫ ጨዋታ የሚመራ ይሆናል ማለት ነው። የሩዋንዳ ዳኛ የሆነችው ሳሊማ ሙካንሳንጋ እንደዚሁ በካሪን አቴምዞንጎ የካሜሩን ዳኛ ነች። እንደዚሁም ፋሂራ ጃረሙይ የሞሮኮ ዳኛ ነች። እንደዚህ የሚመሩት ይሆናል። ቡቻ ካሮቢ ከሞሮኮ ደግሞ እንደዚሁ የ VAR ዳኛ ሆና ጨዋታውን የምትመራ ይሆናል ማለት ነው። እነዚህ ከሶስት የተለያዩ አገራት የተውጣጡ ዳኞች ዚምባብዌ ከጊኒ የምታደርገውን ጨዋታ በመምራት ሴቶች የሚመሩት የመጀመሪያው የአፍሪካ ዋንጫ ጨዋታ እንደሚሆን እየተገለጸ ነው የሚገኘው ማለት ነው። ሌላው ከአፍሪካ ዋንጫ ጋር የምናደርሳችሁ የመጨረሻ ጨዋታ የጋቦን ብሔራዊ ቡድን ጠቀስ ነው። ጋቦን በዛሬው ዕለት ወሳኝ ጨዋታ ከሞሮኮ ጋር የምታደርግ ይሆናል። ነገር ግን የሁለት ተጫዋቾች አገልግሎት የማታገኝ ይሆናል። ኦባሜ ማሪና ቡድናቸውን ተሰናብተው ወደ የክለቦቻቸው እንዲሄዱ ፌዴሬሽኑ መግለጫን በመስጠት በትናንትናው ኮቪድ ህመም አጋጥሞት ነበረ። ከኮቪድ ህመም ካገገመ በኋላም በልቡ ላይ ጉዳት ደርሶበታል ወይ ደግሞ lesion አጋጥሞታል የሚሉ መረጃዎች እየወጡ ነበረ። ለፉ ሆኖ ነበር። ከአርሰናል የሕክምና ባለሙያዎች ጋር እየተነጋገረ ቆይቶ ነበር። በኋላ ላይ ግን በተወሰነ ውሳኔ መሰረት ወደ ክለቡ እንደሚመለስ ተነግሯል። ለሚናም እንደዚሁ ወደ ኒስ እንዲመለስ ተደርጓል በብሔራዊ ቡድኑ። ይህንንም ተከትሎ ማሪዮ ለሚና በጣም ደስተኛ እንዳልሆነ ተናግሯል። ከዛም በኋላ የወሰነው ውሳኔ ደግሞ ብዙዎችን እንዲያነጋግር ሆኗል። የኒሱ ተጫዋች ማሪዮ ለሚና ከ international ጨዋታ ራሱን አግሏል። በትናንትናው ዕለት ወደ ክለቡ ከተመለሰ በኋላ ይህንን ውሳኔ ማስታወቅ ችሏል ማለት ነው። ወደ አጫጭር መረጃዎቻችን የምናልፍ ይሆናል። ውድ አድማጮቻችን፣ ወደ አጫጭር መረጃዎቻችን ስናልፍ የብሩኖ ፈርናንዴስን ጉዳይ ነው የምናገኘው። ብሩኖ ፈርናንዴስ ከማንቸስተር ዩናይትድ ጋር የነበረውን የኮንትራት ድርድር ለጊዜው ማቋረጡንና ማዘግየቱን እየተወጡ ያሉ ዘገባዎች ያሳያሉ። ደሞዝ እንዲጨመርለት ይፈልጋል የፖርቹጋላዊ ተጫዋች። ምክንያቱም ከስፖርቲንግ ሊዝበን በፈረመበት ወቅት ይከፈለው የነበረው ደሞዝ አነስ ያለ ነበረ። ስለዚህ ከዛም በኋላ ከተጫዋቾች አንጻር ሲወዳደር አነስ ያለ ነበር። ነገር ግን ለማንቸስተር ዩናይትድ የሚሰጠው ግልጋሎት ጋር ተያይዞ አሁን ደግሞ እንደነ ክርስቲያኖ ሮናልዶ የመሳሰሉ ተጫዋቾች በጣም ከፍተኛ ደሞዝ በማንቸስተር ዩናይትድ ከማግኘታቸው አንጻር ብሩኖ ፈርናንዴሽ ተጨማሪ ጊዜያትን በማንቸስተር ዩናይትድ የሚቆይ ከሆነ የደሞዝ መስተካከል ይደረግለታል የሚሉ መረጃዎች ወጥተው ነበር። ነገር ግን ለጊዜው ይህንን ሁኔታ በመተው ላለመፈረም ለጊዜው መርጧል። ሁኔታውን እንግዲህ የምናየው ይሆናል። ብሬንትፈርድ ለክርስቲያን ኤሪክሰን የ6 ወር ውል አቅርቦለታል። ባለፈው የአውሮፓ ዋንጫ ውድድር ወቅት ከፊንላንድ በሚጫወትበት ወቅት ዴንማርክ የ cardiac arrest ወይ ደግሞ ድንገተኛ የልብ ድካም አጋጥሞት መሬት ላይ ወድቆ ጉዳት አጋጥሞት እንደነበር የሚታወቅ ነው። ይህንንም ተከትሎ ለእግር ኳስ ውድድር ተገልሎ ቆይቷል። ክርስቲያን ኤሪክሰን በወቅቱም እርዳታ ከተደረገለት በኋላ ሆስፒታል ተወስዶ እንደዚሁ implantable cardioverter defibrillator የተሰኘ ወይ ደግሞ ICD የተሰኘ መሳሪያ በልብ ውስጥ ገብቶለት ነበር። ይህ መሳሪያ የልብ ምቱ በጣም ከመጠን በላይ እንዳይመታና በቂ የሆነ ደም ወደ ሰውነት አካላቶቹ እንዲደርስ የሚያደርግ መሳሪያ ነው። ነገር ግን ይህንን አድርጎ መጫወት በሴሪያ ውስጥ አልተፈቀደለትም። ለዛም ነው ኢንተር ሚላንን ለመልቀቅ ግድ የሆነበት። ኢንተር ሚላንን ከለቀቀ በኋላ ቀጣይ ማረፊያ ሊሆነው የሚችለው ክለብ ማን እንደሚሆን ብዙዎችን ሲያነጋግር ቆይቷል። በተለይም ብሬንትፈርድ እንደዚሁም ደግሞ ፉላም ስማቸው ከክርስቲያን ኤሪክሰን ጋር ተያይዞ ቆይቷል እና በአሁኑ ወቅት በወጣው መረጃ መሰረት ብሬንትፈርድ ለክርስቲያን ኤሪክሰን በ6 ወር እንዲቆይ ውልን አቅርቦለታል። እንደ አትሌቲክ የተሰኘው የድረገጽ ዘገባ መሰረት ይህ ውል ወይ ደግሞ የቀረበለት ውል ለአንድ ዓመት ተጨማሪም ለማራዘም እድልን ይሰጠዋል ማለት ነው። ስለዚህ ይህ የሚሳካ ከሆነ ከብዙ ወራቶች በኋላ ክርስቲያን ኤሪክሰንን ወደ ሜዳ ተመልሶ ልንመለከተው እንችላለን ማለት ነው። የአንቶኒ ማርሲያልን ጉዳይ ስንመለከት አንቶኒ ማርሲያል ወደ ሌላ የእንግሊዝ ክለብ የመሄድ ወይ ደግሞ በውሰት ውል የመቀላቀል ሀሳብ እንደሌለው እየተናገረ ነው የሚገኘው። በተለይ ኒውካስልና ቶተናም በእሱ ላይ ፍላጎትን ያሳደሩ ክለቦች እንደሆኑ ተዘግቧል። ነገር ግን አንቶኒ ማርሲያል በእንግሊዝ ውስጥ የመቆየት ፍላጎት የለውም ተብሎ ተገልጿል። ባርሴሎና፣ ሴቪያ እንደዚሁም ዩቬንቱስ ከሚፈልጉት ክለቦች መካከል አንደኞቹ እንደሆኑ ተጠቅሷል። ስለዚህ እነዚህ ክለቦች ሊያመራ የሚችልበት ሁኔታ አለ። ማንቸስተር ዩናይትድ በውሰት ውሉ አማካኝነት የሙሉ ደሞዙ እንደዚሁ እንዲሸፈን ጥያቄን የሚያቀርቡ ይሆናል ማለት ነው። ስለዚህ የአንቶኒ ማርሲያል ማረፊያ በእንግሊዝ ውስጥ እንደማይሆን ተረጋግጧል። ነገር ግን ወደ የትኛው ክለብ እንደሚያመራ የተለየ ነገር የለም ማለት ነው። የጣሊያኑ ክለብ ዩዲኔዜ የአርሰናሉን የመሀል ተከላካይ ፓውሎ ማሪን በውሰት ውል እስከ ሰኔ ድረስ ለማስፈረም ተቃርበዋል የሚሉ መረጃዎች እየወጡ ነው የሚገኙት። በቀጥታ ወደ ዩዲኔዜ የሚቀላቀል ሲሆን ነገር ግን ወደ ቀጣይ ዝውውር ወይ ደግሞ ወደ ቋሚነት ዝውውር እንዲቀጥል የሚያደርገው ውል እንደማይኖር እየተገለጸ ይገኛል ማለት ነው። ሌላው የምንመለከተው የዝውውር ዜና አንድሪያስ ክርስቲያንሰንን ይመለከታል። አንድሪያስ ክርስቲያንሰን በተለያዩ የፕሪሚየር ሊግ ክለቦች እየተፈለገ ነው የሚገኘው። ነገር ግን ቼልሲን እንደዚሁ በጣም ከማክበሩ የተነሳ ወይ ደግሞ ለቼልሲ ካለው አመለካከት የተነሳ ወደ ሌላ የፕሪሚየር ሊግ ክለብ እንደማይሄድ እየተነገረ ነው የሚገኘው። ባርሴሎናና ባየር ሙኒክ እሱን ለማስፈረም በጣም ከተቃረቡ ክለቦች መካከል እንደተጠቀሱ ተነግሯል። የኮንትራቱ ወደ ማብቃቱ እየተጠጋ ነው የሚገኘው። የዚህ ዴንማርካዊ ተከላካይ ብዙ ታላላቅ ክለቦች ፍላጎታቸውን አሳድረዋል እሱን ለማስፈረም ማለት ነው። ባርሴሎናና ባየር ሙኒክ ደግሞ ቀዳሚዎቹ እንደሆኑ የወጡ ዘገባዎች ያመላክታሉ ማለት ነው። ሳሙኤል ኡምቲቲ በዛሬው ዕለት surgery እንደሚካሄድለት ተዘግቧል። በ training ወይ ደግሞ በልምምድ ወቅት አጥንት ስብራት አጋጥሞታል ሳሙኤል ኡምቲቲ። ባርሴሎናዎች በቅርቡ ኮንትራቱን ማራዘማቸው የሚታወስ ነው። ኮንትራቱ መራዘሙንም ተከትሎ በቀጣይ ወዴት ያመራል የሚለው ጉዳይ ሲዘገብ ነበር። ምክንያቱም ደሞዙን ቀይሮ ነበር ሳሙኤል ኡምቲቲ ወደ ቀጣይ ክለብ ለማምራትና በውሰት ለመሄድ ጥያቄን አቅርቦ የነበረው። ስለዚህ ይህ ሁኔታ ያልተጠናቀቀ ሆኖ ወደ ቀዶ ጥገና ወይ ደግሞ ወደ ሕክምና የሚገባ ይሆናል ማለት ነው። በትናንትናው ዕለት የማንቸስተር ዩናይትድ ተጫዋቾች ልምምድ በሚሰሩበት ወቅት ፖል ፖግባም አብሯቸው ልምምድ እየሰራ ቪዲዮ ወይ ደግሞ ምስሎችን ተመልክተናል። ፖል ፖግባ በጉዳት ምክንያት ለማንቸስተር ዩናይትድ ግልጋሎት እየሰጠ አልነበረም። ነገር ግን በትናንትናው ዕለት በተለይ ክርስቲያኖ ሮናልዶ በ social media ባጋራው ምስል መሰረት ፖል ፖግባ አብሯቸው ልምምድ እንደሰራ መመልከት ተችሏል። ከቅርብ ሳምንታት በፊት ራልፍ ራግኒክ በሰጡት አስተያየት መሰረት ፖል ፖግባ ጉዳት ላይ እንደሚሆንና ለረጅም ጊዜ እንደሚቆይ ተናግረው ነበር። ነገር ግን ወደ ልምምድ ተመልሷል። ይህም ውጤቶች እንደፈለገው እየሆነለት ላልሆነው ለማንቸስተር ዩናይትድ መልካም ዜና የሚባል ነው።